ዛሬ ቆንጆ የሆነ የቅቤ አነጣጠር እናያለን። እዚህ ቪዲዮ ላይ የምትመለከቱት የካስኮ brand ቅቤ ነው። በጣም ቆንጆ የሆነ ቅቤ ነው። እኔ ለረጅም ጊዜ ነው የምጠቀመው። ይህ 4 ካርቶን 4 ፓውንድ ቅቤ ነው። ውስጡ እያንዳንዱ ካርቶን አንዳንድ ፓውንድ ነው። እኔ የምጠቀመው 6 ካርቶን ነው። አጠቃላይ 24 ፓውንድ የሆነ ቅቤ ነው ማለት ነው። ከዚህ ቀጥሎ የማቀርብላችሁ የቅመም መጠንና አይነት ቅቤው ተጀምሮ እስከሚያልቅ ድረስ የሚያስፈልጋችሁ መጠንና አይነት ነው። 1 cup የተፈጨ ጥቁር አዝሙድ፣ 1 cup የተፈጨ ነጭ አዝሙድ፣ 1.5 cup የተፈጨ ኮሰረት፣ 2.5 cup የተፈጨ ኮረሪማና 1 tablespoon ተቆልቶ የተፈጨ አብሽ። አሁን አምስት አይነት ቅመሞችን አይተናል። ከአምስቱ ውስጥ አራቱ ቅመሞች እንቀላቅላቸዋለን ማለት ነው። የማይቀላቀለው ቅመም ኮሰረት ነው። 1 tablespoon ተቆልቶ የተፈጨ አብሽ፣ 1 cup የተፈጨ ኮረሪማ፣ 1 cup የተፈጨ ነጭ አዝሙድ እና 1 cup የተፈጨ ጥቁር አዝሙድ እናደርግና እንቀላቅላለን። ቅመሙን በደንብ አድርገን ቀላቅለን ካዋሃድን በኋላ ስንለካው 3 cup የተቀላቀለ ቅመም ይወጣዋል ማለት ነው። አሁን ይሄ 3 cup ቅመም እንደየአስፈላጊነቱ እንጠቀመዋለን። የተወሰነው ቅቤውን ስናነጉር ነው የምንጠቀመው። ቀሪውን ደግሞ እያነጠርን እያለ ነው የምንጠቀመው። እንዴት እንደሚሆን አብረን የምናየው ይሆናል። አሁን ቅቤውን እናነጉራለን ማለት ነው። ቅቤው የሚነጎርበት ምክንያት አንደኛው ቅቤው ቆሻሻ፣ ጨው ወይም ወተት ካለው እንዲወጣ ያደርገዋል። ሁለተኛ ደግሞ ቆንጆ ጣዕም እንዲኖረው ያደርገዋል ማለት ነው ቅቤውን። አንዳንድ ቅቤዎች ወተት ይይዛሉ። አሁን እዚህ ላይ እንደምትመለከቱት ቅቤው ነጣ ያለ ነው። ከተነጎረ በኋላ ደግሞ ትንሽ ቢጫ ሲሆን ታዩታላችሁ። ያ ማለት ወተቱ ሞቷል ማለት ነው። አሁን እንዴት እንደምናነጉር እንከታተል። ቅቤውን በትንሿ ምድጃ ላይ ለዝቅተኛ እሳት አድርጋችሁ እንደዚህ እያማሰላችሁ ቆማችሁ ትጠብቁታላችሁ። ቅቤው ሁሉም ቀልቶ ከጨረሰ በኋላ ቀላ እስከሚል እንዳትጠብቁት፣ የዘይት ወይም የሻይ color እስከሚያመጣ ድረስ መጠበቅ የለባችሁ። እንደዛ ከቀለጠ ቅቤው ተነጥሮ ከተቀመጠ በኋላ የመብሰል ባህሪ ያመጣል ማለት ነው። አሁን እዚህ ላይ እንደምትመለከቱት ቅቤ ሁሉም ቀልጧል። Color ኡ ደግሞ cream color ነው። ልክ አሁን እንደዚህ cream color ላይ እንዳለ ነው ምድጃችሁን የምታጠፉት ማለት ነው። ከዛም ውሃ ነው የምትጨምሩት። የምትጨምሩት የውሃ መጠን ደግሞ ለ24 ፓውንድ ቅቤ 48 አውንስ ውሃ ነው የምትጨምሩት። አሁን እዚህ ጋር እኔ 3 ጊዜ 16 አውንስ ውሃ ስጨምር ታዩኛላችሁ ማለት ነው። እና ውሃውን ጨምራችሁ ከጨረሳችሁ በኋላ ቅቤውንና ውሃውን አማስላችሁ ታዋህዱታላችሁ። ከዛም በኋላ ትከድኑትና ፍሪጅ ውስጥ ለአንድ ወይም ለ2 ቀን ያህል ትከቱታላችሁ፣ በደንብ እስከሚረጋ ድረስ ማለት ነው።
አሁን ቅቤው ከ2 ቀን በኋላ ከፍሪጅ ውስጥ አውጥቼዋለሁ። ቅቤው በጣም ስለደረቀ በቢላ ሶስት ወይም አራት ቦታ በሳ በሳ ታደርጉትና በማማሰያ እንደዚህ ቀዳዳውን በደንብ ታሰፉታላችሁ። ከዛም ውሃውን እንደዚህ ዘቅዝቃችሁ ታወጡታላችሁ ማለት ነው። ቅቤው በደንብ ከደረቀ ለ3 ለ4 ደቂቃ ያህል ዘቅዝቃችሁ ብትተውትም ችግር የለውም። ከዛም ቅቤውን ከድስቱ ጋራ እንደዚህ በቢላ ታላቀቁታላችሁ። ቅቤው መሀል ላይ ነው ያለው፣ ከስር ነበረ ውሃው የነበረው ማለት ነው። አያችሁ፣ ቅቤው ውድቅ ሲል ወደ ድስቱ ታዩታላችሁ። ከዛም ትሪ ላይ paper towel ትደረድሯላችሁ በደንብ አድርጋችሁ። ከደረደራችሁ በኋላ ቅቤውን ወደ ትሪው ታሻግሩታላችሁ ማለት ነው። ትሪው ላይ ቅቤውን ካደረጋችሁ በኋላ በቢላ አንኳር አንኳሩን እንደዚህ ትቆራረሱታላችሁ። ከዛም በኋላ ወደ ሌላ ትሪ ከገለበጣችሁት በኋላ የመጀመሪያውን paper towel እንደዚህ ስትጨምቁት አያችሁ፣ ወተት color ያለው ውሃ ሲወጣ ታያላችሁ ማለት ነው። ከዛም የፈለጋችሁትን ያህል ጊዜ paper towel ትሪ ላይ ያደረጋችሁ ውሃውን አውጡት። ውሃ ወጥቶ ማለቁን የምታውቁት እንደዚህ አይነት paper towel ነው የምታገኙት፣ ቅቤ የነካው ውሃ የሌለው ማለት ነው። እንዲህ ስትጨምቁትም ውሃ አይወጣውም። ከዛም ቅቤውን ድስት ላይ ካደረጋችሁት በኋላ ቅድም ያዘጋጃችሁትን ቅመም ማለትም የጥቁር አዝሙድ፣ የነጭ አዝሙድ፣ የኮረሪማና የአበሹን ቅልቅል ማለት ነው። እሱን 2 cup ታደርጋላችሁ። ከዛም ግማሽ cup fresh የተፈጨ ኮረሪማ፣ በመጨረሻም ግማሽ cup fresh የተፈጨ ኮሰረት ታደርጉና ቅቤውን ከቅመሙ ጋራ በደንብ አርጋችሁ እያሻችሁ ታዋህዱታላችሁ። ካዋሃዳችሁት በኋላ ከድናችሁ ታስቀምጡታላችሁ ለ12 ሰዓት ያህል። ፍሪጅ ውስጥ አይገባም፣ ውጪ ነው የሚቀመጠው። ከ12 ሰዓት በላይ መቀመጥ የለበትም፣ እሳት ስለነካው ቅቤው እንዳይበስል ማለት ነው።
ቅቤውን ለ12 ሰዓት ያህል በቅመም አሽተን ካስቀመጥን በኋላ እናነጥረዋለን ማለት ነው። አሁን medium low ላይ አድርጌ ጥጄዋለሁኝ። ሰዓቱ 6:45 ይላል። እንግዲህ ይህን ያህል ለማቅለጥ አንድ 5-6 ደቂቃ ወስዶብኛል። ከዛም 1 cup የቅመሞች ቅይጥ ቅመም እንጨምራለን ማለት ነው። ይህ ቅመም ማለት ትላንትና ቅቤውን ስናሽ የተጠቀምነው የቅመሞች ቅይጥ ቅመም ነው። 3 cup ነበር ያገኘነው። ሁለቱን ቅቤውን ስናሽ ተጠቅመነው ነበር። አንድ የቀረ ነበረ፣ እሱን አሁን የጨመርነው። ከዛም እሱ ቅመም ለ5-6 ደቂቃ ያህል ከተብላላ በኋላ 1 cup ወይም ደግሞ ለአንድ ሩብ ጉዳይ የሆነ fresh የተፈጨ ኮሰረት እንጨምራለን። ይሄ አሁን የምጨምረው ለአንድ ሩብ ጉዳይ ነው። 1 cup ቢሆንም ምንም ችግር የለም ለ24 ፓውንድ ቅቤ ማለት ነው። ከዛም በመቀጠል ከኮሰረቱ ቀጥሎ ያለምንም ደቂቃ ልዩነት 1 cup fresh የተፈጨ ኮረሪማ እንጨምራለን ማለት ነው። አሁን ይሄንን ለአንድ ደቂቃ ያህል ካዋሃድን በኋላ የምድጃችንን እሳት መጠን እንጨምራለን ማለት ነው። መጠኑ high መሆን የለበትም። Medium high ላይ አድርገን ለ15 ደቂቃ ያህል እናበስለዋለን ማለት ነው። አሁን 7 ሰዓት ከ09 ይላል እንደምትመለከቱት። ከዛ ከ15 ደቂቃ በኋላ 1 cup fresh የተፈጨ ኮረሪማ እንጨምራለን። አሁን 7:24 ይላል ሰዓቱ እንደምታዩት። ከዚያም ይሄንን ከጨመርን በኋላ የእሳቱን መጠን ደግሞ እንቀንሳለን ማለት ነው።
Medium low ላይ እናደርገዋለን። ከዚያም ሌላ 15 ደቂቃ እንወስድና ቅቤውን እናበስለዋለን ማለት ነው። አሁን በደንብ አድርገን ያለማቋረጥ እያማሰልን ቅቤውን ካበሰልን በኋላ ምድጃችንን እናጠፋለን። በአጠቃላይ የሚወስደው ወደ 55 ደቂቃ ወይም 1 ሰዓት ያህል ይወስዳል ማለት ነው። አሁን ቅቤውን እሳቱን ካጠፋችሁ በኋላ ቅቤውን ወዲያውኑ ቦታውን ታስለቅቁታላችሁ እና ያ የጋለው ምድጃ እንዳያቃጥለው ማለት ነው። ወደ በረደው ቦታ ትወስዱትና ወደ አልጋለው ቦታ ትቀይሩትና ትንሽ ታማስሉታላችሁ። የድስቱ ግለት ከስር እንዳያበላሸው ማለት ነው። ለአንድ ለ4 ደቂቃ ያህል አማስሉት። አሁን ቅቤ የምታደርጉበትን እቃ በዋች ታጥኑታላችሁ። በጉራግኛ ይሄ እንጨት ቆራስማ ይባላል። ልክ እንደዚህ ጭስ እያወጣ ሳለ stainless steel የሆነውን የቅቤ ማስቀመጫ ታመጡና ታጥኑታላችሁ። እላዩ ላይ እንደዚህ ከደፋችሁት በኋላ ወዲያውኑ እሳቱን ታጠፋላችሁ ማለት ነው። ከዛም 2 ደቂቃ ወይም 3 ደቂቃ ያህል ትጠብቁትና ወዲያውኑ በፍጥነት ታነሱትና plastic wrap አምጥታችሁ ታሽጉታላችሁ ጭሱ እንዳይወጣ። ከዚያም በኋላ ሌላ አንድ 5 ደቂቃ ያህል መጠበቅ ማለት ነው። ፕላስቲክ ደግሞ ለሚጠቀም ሰው እንደዚህ ሲኒ ላይ አድርጎ ዋቹን ማለት ነው። ሲኒ ላይ አድርጋችሁ እንደዚህ ትከቱትና ታሽጉታላችሁ በ plastic wrap ማለት ነው። ከዛ ይህንንም ከ5 እስከ 7 ደቂቃ ደግሞ ትሰጡታላችሁ ማለት ነው። ከዚያም ወዲያውኑ ትከፍቱና ጭሱ ሳይወጣ እንደዚህ ቅቤያችሁን ታጣራላችሁ ማለት ነው። እኔ አሁን ወንፊት ላይ ያደረግኩት ቃጫ ነው። እናንተ በፈለጋችሁት በለመዳችሁት ወይም በምታውቁት አድርጋችሁ ቅቤያችሁን ታጣሩና አጣርታችሁ ስትጨርሱ ወዲያውኑ ትከድኑታላችሁ ማለት ነው። ቃናው እዛው እፍን አድርጎ እንዲይዘው። ይሄ ለቅቤው ቃና በጣም ቆንጆ ነው የሚሆነው። ቆንጆ ቃና ይሰጠዋል ቅቤውን ማለት ነው።
እንግዲህ የቅቤ አነጣጠር ከመጀመሪያ እስከ መጨረሻው በእንደዚህ አይነት መልኩ አቅርበነዋል። ይህ ቪዲዮ በምግብ አሰራር ላይ የመጀመሪያችን ነው። ምንም አይነት ጥያቄና ሀሳብ ካላችሁ በሀሳብ መስጫው ሳጥን ላይ ብታቀርቡ መልስ ለመስጠት ዝግጁ ነን። ጊዜያችሁን ሰጥታችሁ ስለተመለከታችሁን ከልብ እናመሰግናለን።